ይስሐቅና አቤሜሌክ። ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በአገሩ ላይ ራብ ሆነ። ይስሐቅም የፍልስጤም ንጉሥ አቤሜሌክ ወደሚኖርበት ወደ ጌራራ ሄደ። በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ፣ እኔም ካንተ ጋር እሆናለሁ፣ እባርክሃለሁም። ይህን ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁትን ቃል አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛለሁ። ይህንን ምድር በሙሉ ለዘርህ እሰጣለሁ። የምድሩ ሕዝቦች ሁሉ በዘርህ አማካይነት ይባረካሉ። ይኸውም አብርሃም ቃሌን ሰምቶ ድንጋጌን፣ ትእዛዜን፣ ሥርዓቴንና ሕጌን በመጠበቁ ነው። ስለዚህ ይስሐቅ በጌራራ ተቀመጠ። የዚህም አገር ሰዎች ስለ ሚስቱ በጠየቁት ጊዜ እህቴ ናት አለ። ምክንያቱም ሚስቴ ናት ቢል ርብቃ ቆንጆ ስለሆነች የአገሬው ሰዎች በእርሷ ምክንያት ይገድሉኛል በማለት ፈርቶ ነበረ። ይስሐቅ ብዙ ጊዜ በዚያ ከኖረ በኋላ የፍልስጤም ንጉሥ አቤሜሌክ አንድ ቀን ወደ ውጭ ሲመለከት ይስሐቅ ሚስቱን ርብቃን ሲዳራ ታየ። አቤሜሌክም ይስሐቅን ጠርቶ እርሷ ሚስትህ ሆና ሳለች እንዴት እህቴ ናት ትላለህ? አለው። ይስሐቅም በእርሷ ሰበብ ሕይወቴን እንዳላጣ ብዬ ነው አለው። አቤሜሌክም መልሶ እንዲህ ያለ ነገር ያደረግህብን ለምንድን ነው? ከሰዎቻችን አንዱ ሚስትህን ቢደፍራት ኖሮ በእኛ ላይ በደል አስከትለህብን ነበር እኮ አለው። አቤሜሌክም ይህንን ሰው ወይም ሚስቱን የነካ በሞት ይቀጣል የሚል ትእዛዝ ለሕዝቡ ሁሉ አወጣ። ይስሐቅም በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮች ስለነበሩት ፍልስጤማውያንም ተመቀኙት። ከዚህ የተነሳ ፍልስጤማውያንን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸውን የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗቸው። አቤሜሌክም ይስሐቅን ከእኛ ይልቅ ኃያል ሆነሃልና አገራችንን ልቀቅልን አለው። ይስሐቅም ያንን ቦታ ትቶ ሄደ፣ በጌራራ ሸለቆም ተቀመጠ። ይስሐቅም በአባቱ በአብርሃም ጊዜ ተቆፍረው የነበሩትን አባቱ ከሞተ በኋላ ፍልስጤማውያን የደፈኗቸውን የውሃ ጉድጓዶች እንደገና እንዲከፈቱ አደረገ። አባቱ ቀድሞ ባወጣላቸው ስምም መልሶ ጠራቸው። የይስሐቅ አገልጋዮች በሸለቆው ውስጥ ሲቆፍሩ ከጉድጓድ የሚፈልቅ ውሃ አገኙ። የጌራራ እረኞች ግን ውሃው የእኛ ነው በማለት ከይስሐቅ እረኞች ጋር ጠብ አነሱ። ከዚህ የተነሳ ይስሐቅ ያን የውሃ ጉድጓድ ኤሴቅ ብሎ ጠራው፣ በጉድጓዱ ምክንያት ተጣልተውታልና። አሁንም እንደገና ሌላ የውሃ ጉድጓድ ቆፈሩ። አሁንም ሌላ ግጭት ተፈጠረ። ስለዚህ የውሃ ጉድጓዱን ስጥና ብሎ ጠራው። ይስሐቅም ያንን ቦታ ትቶ ሌላ ስፍራ ላይ የውሃ ጉድጓድ አስቆፈረ። በዚህ ጊዜ ግን አንድም ሰው ጠብ አላነሳበትም። ስለዚህ ያን የውሃ ጉድጓድ አሁን እግዚአብሔር ሰፊ ቦታ ሰጥቶናል፣ እኛም በምድር ላይ እንበዛለን ሲል ሮሆቦት ብሎ ጠራው። ከዚህም ይስሐቅ ወደ ቤርሳቤህ መጣ። በዚያም ሌሊት እግዚአብሔር ተገለጠለትና እኔ የአባትህ የአብርሃም አምላክ ነኝ፣ ከአንተ ጋር ነኝና አትፍራ፣ እባርክሃለሁ፣ ስለ አገልጋይም ስለ አብርሃም ስል ዘርህን አበዛለሁ አለው። ይስሐቅም በዚያ ስፍራ መሠዊያ ሰርቶ የእግዚአብሔርን ስም ጠራ። ድንኳንም ተከለ። አገልጋዮቹም በዚያ የውሃ ጉድጓድ ቆፈሩ። አቤሜሌክም ከአማካሪው ከአስኮትና ከሰራዊቱ አዛዥ ከፈኮል ጋር ከጌራራ ተነስቶ ይስሐቅ ወዳለበት ስፍራ መጣ። ይስሐቅም ጠልታችሁኝ ካባረራችሁኝ በኋላ አሁን ደግሞ ለምን መጣችሁ ብሎ ጠየቃቸው። እነርሱም እንዲህ አሉ፣ እግዚአብሔር ካንተ ጋር መሆኑን በግልጽ ተረድተናል። ስለዚህ በመሐላ የጸና ውል በመካከላችን መኖር አለበት አልን። ይህም በእኛና በአንተ መካከል የሚጸና ውል ነው። አሁንም ከአንተ ጋር ስምምነት እናድርግ። አንተን እንዳልጎዳንህ ነገር ግን በጎነትን እንዳሳየንህና በሰላም እንደ ሸኘንህ ሁሉ አንተም ክፉ እንዳታደርግብን በመካከላችን ውል ይደረግ። አንተን እንደሆን መቼም እግዚአብሔር ባርኮሃል። ይስሐቅም ደግሶ ድግስ አበላቸው፣ አጠጣቸው። በማግስቱ በማለዳ ተነስተው በመካከላቸው መሐላ ፈጸሙ። ይስሐቅም አሰናበታቸው፣ እነርሱም በሰላም ሄዱ። በዚያም ዕለት የይስሐቅ አገልጋዮች መጥተው ስለ ቆፈሩት የውሃ ጉድጓድ ነገሩት። ውሃ እኮ አገኘን አሉት። እርሱም የውሃውን ጉድጓድ ሳቤህ አለው። ከዚያም የተነሣ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ተብሎ ይጠራል። ኤሳው 40 ዓመት በሆነው ጊዜ የኬጢያዊውን የቡኤርን ልጅ ዮዲትን እንዲሁም የኬጢያዊውን የኤሎንን ልጅ ቤሴሞትን አገባ። በእነዚህም ሴቶች ምክንያት የይስሐቅና የርብቃ ልብ ያዝን ነበረ።